መልካም፣ እንደው ተቀራ፣ ታፈዘ፣ ከዛ በኋላስ የሙራጃው ነገር እንዴት ነው? እንዳይጠፋ እንዴት ነው መደረግ ያለበት?
አዎ፣ እንግዲህ ሙራጃ ሰዎች በሁለት በኩል ነው ሙራጃ የሚያደርጉት። እና አንዳንዶቹ ምንድነው የሚሉት፣ ሐፍዤ 30ውን ጁዝ ከጨረስኩኝ በኋላ ሙራጃ አደርጋለሁ ይሉና ወደ ሐፍዙ ይገፋሉ። ይህን ብዙም አልመክርም እኔ። ግን ምንድነው ማድረግ ያለበት አንድ ሰው ዕለታዊ ሐፍዝ ባሰማ ቁጥር ልክ ዕለታዊን ሐፍዝ አለብኝ ብሎ እንደሚያሰማው ሁላ ነዘርንም ወይ ኡስታዙ መጥኖ ሰጥቶት ከሰዓት አንጻር ሊሆን ይችላል፣ ከተማሪው አቅም አንጻር ሊሆን ይችላል። እና አስተማሪው መጥኖ ይሰጠዋል። ሐፍዝ እንደሚያሰማው ሙራጃም ያሰማል። ያን እንግዲህ እስካሰማው ድረስ ሙራጃ ሊኖረው ይገባል። ቢቻል እስካሐፈዘው ድረስ ይኑረው፣ ካልሆነ ደግሞ ሙራጃ ዕለታዊ እስካሰማው ድረስ ሙራጃ ይኑረው። ይህን ሙራጃ መጠበቅ የሚችለው ምንድነው? በቡድን ሙራጃ ሊያደርግ ይችላል፣ በግሉ ሙራጃ ሊያደርግ ይችላል። አሰምቶ ያለፈውን እና ሰላቶች ላይ፣ ሱና ሰላቶች ላይ መበርታት አለበት። እዛ ላይ ቁርአኖችን ሙራጃ ማድረግ አለበት። በተለይ ቢቻል ደግሞ ሌይል ላይ ሌይል ሰላት ቢሰግድበት ምንኛ ያማረ ነው ብዬ ነው።